በፎካክ ከተፈረሙት ከተስማማንባቸው አንዱ በጤና ዙሪያ ላይ ነው። በዚህ በአዲሱ በፎካክ በአሁኑ ላይ ከተደረጉት ፕሬዚዳንት ሺ ጂንፒንግ በሰጡት መግለጫም ላይ ከተደረደሩት ከ10ሩ ነጥቦች ውስጥ አንዱ ጤና ላይ ያለ የቻይናና የአፍሪካን ግንኙነት ማጠናከር ነው። ለዛም አንድ የምሳሌ የሚሆን ነው ዛሬ የተፈራረምነው ፊርማ። ከነዚህ ውስጥ አንዱ ለወደፊት በሚደረጉ ስራዎች ውስጥ ከስልጠና አንስቶ ብዙ ጤና ባለሙያዎችን ማሰልጠን፣ በማሌሪያ በተለይ የወባ ተያያዥ ነገሮችን ማከም፣ በእነዚህ ዙሪያ ላይ የሚሰጡ እርዳታዎችን ማጠናከር፣ ጤና ተቋማቶችን ማጠናከር እንዲሁም በተለይ የጤና ኢንዱስትሪውን መደገፍ የሚሉ ነጥቦች ተነስተው በዚህ ላይ ድጋፍ እንደሚደረግ በፎካክ ላይ በሚቀጥሉት ዓመታት በሚሰሩት ስራዎች ላይ ተነስተዋል። ይህንንም በማድረግ እንግዲህ ዛሬ የተፈረመው አንድ ስምምነታችን የቻይና Aid ለኢትዮጵያ የሚሰጠው በማሌሪያ ላይ ለወባ የሚሆኑ መድኃኒቶችን እንወስዳለን። ለዚህ የሚሆኑት ድጋፎችን ለማጠናከር የሚሆን ስምምነትን ተፈራርመናል ማለት ነው። እንደ ሴክተር እንግዲህ ባለፉት ወራት የወባ ተጋላጭነት መጨመር፣ ከዚህ በፊት ከነበረው ይልቅ የወባ በሽታ መጨመር እንዳለ አይተናል። በባለፉት 2 ዓመታት ከዚህ በፊት ከነበሩት ይልቅ በአፍሪካም በተለያዩ ሀገራትም ከአየር ንብረት መቀየር ጋር ብዙ የወባ በሽታ እየታየ ነው። ለዛም ከክልሎች ጋር አንድ ላይ በመሆን ብዙ የተቀናጅቶ ስራዎችን እየሰራን ያለ ነው። መከላከልን ያተኮረ ስራ ዋናው ስራችን ነው። ወባ ላይ እንግዲህ ስንሰራ ከሕክምናው ቀጥሎ ወደ ከመከላከል ቀጥለን ግን አክሞ ማዳን የጤና ፖሊሲያችንም መከላከል ከዛ አክሞ ማዳን ዋና አላማው ነው። ለዛም መከላከልን ባተኮሩ ነገሮች ላይ በተለያዩ በመረጥናቸው በሰባት ክላስተር አድርገን ጠንካራ የሆኑ ስራዎች እየሰራን ያለ ነው። ለዛም ከክልሎች ጋር በመቀናጀት በተለይ የወባ በሽታ በፊት ከነበረበት የበለጠ በጣም ከፍ ብሎ የታየባቸው ቦታዎች ላይ በጣም ብዙ ስራዎችን የወባ ትንኞችን መቆጣጠር፣ አካባቢውን ማስተካከል፣ ማጥፋት ድረስ የመጀመሪያው ስራችን ነው። ግን ዋነኛውና ደግሞ ከዚህ በፊት አገራችንም የወባን መቆጣጠር አቅም ከፍተኛ ደረጃ ላይ ደርሳ የነበረበት ደግሞ የአጎበር አጠቃቀም ነው። ነገር ግን ባለፉት ዓመታት ትንሽ የወባ በሽታም ከመቀነስ አንጻር ህብረተሰቡ እንደ ድሮ የአጎበር አጠቃቀሙ ቀንሷል። ስለዚህ ያንን ግንዛቤ መፍጠር ትልቅ ስራዎች እየሰራ ነው። ከሚዲያ አካላት እንዲሁም ደግሞ ከሲቪክ ማህበራት፣ ከተለያዩ አጋር ድርጅቶች ጋር በመሆን የመጀመሪያ የመከላከል ስራ ማሳወቅ መከላከል ነው። ከዛ በተጨማሪ ደግሞ ኬሚካል ርጭቶችንም በጣም ብዙ የሆኑ የኬሚካል ግብአት እንዲመጣ ወደ ሀገር ውስጥ አድርገናል። በተለይ በባለፉት 2 ሳምንታት ያለው የበሽታ ተጋላጭነት ቁጥር መቀነስ፣ በተለይ መጀመሪያ አካባቢ የምናያቸው የሞት ቁጥር፣ እነዚህ ነገሮችም በጣም ጥሩ ቁጥጥር ላይ ነው ያለው አሁን ያለው። ዛሬ የተፈራረምነው አይነት ስምምነቶች ደግሞ ግብአቶች፣ በተለይ መድኃኒቶች የመጀመሪያው መከላከል ነው፣ ግን አክሞ ማዳን ደግሞ ሌላኛው ስራችን ስለሆነ በተለይ ህጻናት፣ እርጉዞች፣ እናቶች እንዲሁም ደግሞ በእድሜ ገፋ ያሉ ሰዎች ላይ በጣም ብዙ ጊዜ በሽታው እንደምናውቀው የወባ ብቻ ሳይሆን ሌሎች በሽታዎችም ተጋላጭነት ከመጣ ቁጥጥር ለማድረግ የተለያዩ እርዳታዎችን ማሰባሰብ ስራ እንሰራለን። በዚህ የሚያግዙን የተለያዩ አገሮች አሉ። የዛሬው ስምምነት ደግሞ ለዚህ የሚያግዙ መድኃኒቶችን ተፈራርመን ወደ ሀገር ውስጥ የምናስገባበትን እድል አግኝተንበታል። ወደ 2000 ያህል ባለሙያዎችን ማሰልጠን በተለያየ ዘርፍ ላይ አፍሪካ ውስጥ እንደሚሰራ ተጠቅሷል። ትናንትም የነበረን በተለይ ኢንቨስተሮች መጥተው ኢትዮጵያ ውስጥ ምን ላይ ቢሰሩ፣ ለምሳሌ ጤና ነክ ነገር ላይ ምን መስራት ይችላሉ፣ ምንስ opportunity ዎች ተፈጥረዋል የሚለውን በደንብ ለመጡ ከ500 በላይ የሚሆኑ ኢንቨስተሮች መጥተው ነበረ። ትልቅ እድል ነበረ። ብዙ ነገሮች ተነጋግረናል። ከሕክምና ግብአቶች ውስጥ መድኃኒቶች ማምረት ላይ ብዙ በኢንዱስትሪ ውስጥ መጥተው መስራት የሚችሉበትን አጋጣሚዎችና ያለውን ነባራዊ ሁኔታ በደንብ አስረድተናል። ከዚህም ደግሞ ትልቅ ነገር እንደሚወጣው እርግጠኛ ነኝ።